ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ነሐሴ 1 ቀን 2016 ዓ.ም የያዝናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በኢትዮጵያ የተካሄደውን የውጭ ምንዛሬ ተመን ስርዓት ለውጥ ተከትሎ ገበሬ ምርቱን ለገበያ ማቅረብ ማቆሙን አሻም ያነጋገረቻቸው የመዲናዋ ነጋዴዎች ገለጹ። የምንዛሬ ስርዓት ለውጡ ጫናው ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴ ደግሞ መከልከል ትርጉም እንደማይሰጥ ተመላከተ። በትግራይ ክልል አድዋ በተከሰተ የመሬት መንሸራተት አደጋ የሰው ሕይወት እንዳላለፈ ወረዳው ለአሻም አረጋገጠ። በጣና በለስ ስኳር ፋብሪካ የሚገኙ ሰራተኞች ለ2 ወራት ደሞዝ ባለመከፈሉ ለከፋ ችግር መጋለጣቸውን ለአሻም ተናገሩ። ከውጭ በከፍተኛ የህዝብ ተቃውሞ ማዕበል ሀገር ጥለው የኮበለሉት የባንግላዴሽ ጠቅላይ ሚኒስትርን በመተካት የኖቤል ተሸላሚው መሐመድ ዩኑስ ጊዜያዊ መሪ ሆነው ተመረጡ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በኢትዮጵያ የተካሄደውን የውጭ ምንዛሬ ተመን ስርዓት ለውጥ ተከትሎ ገበሬ ምርቱን ለገበያ ማቅረብ ማቆሙን አሻም ያነጋገረቻቸው የመዲናዋ ነጋዴዎች ገለጹ። ይህን የምንዛሬ ማሻሻያ ተከትሎ ገበሬው ምርቱን ለገበያ ባለማቅረቡ በዕለት ፍጆታዎች ላይ የዋጋ ልዩነት መታየቱንም አክለዋል። መሰረት ነቃ።
ኢትዮጵያ የመገበያያ ገንዘቧ ብር በገበያ እንዲተመን ውሳኔ ካሳለፈች ዛሬ 10 ቀናትን አስቆጥራለች። አገሪቷ የኢኮኖሚ ትግበራዋን በገበያው እንዲወሰን ማድረጓን ተከትሎ በርካታ ነጋዴዎች ዘይትን ጨምሮ በርካታ ሸቀጦችን እያስገቡ እየከዘኗቸው ስለመሆኑ የሚናገሩትም በርካቶች ናቸው። ይኸውን ተከትሎ በተለይ በአዲስ አበባ የሚመለከተው የመንግስት አካል የዋጋ ጭማሪ ባደረጉ ነጋዴዎች ላይ አግባባዊ ያለውን እርምጃ እየወሰደ እያሸገባቸው ይገኛል። መንግስት ምንም እንኳን የገበያውን ሁኔታ ተከትሎ የዋጋ ልዩነት ባሳዩ ነጋዴዎች ላይ ድርጅታቸውን በማሸግ አግባብ ነው ያለውን እርምጃ ይውሰድ እንጂ አሻም ያነጋገረቻቸው ነጋዴዎች ማሻሻያውን ተከትሎ የዋጋ ጭማሪ ያደረጉ ነጋዴዎች ትክክል ባይሆንም የመንግስት እርምጃም ግን ዘላቂ መፍትሄ አይደለም ብለዋል። ንግድ በኢትዮጵያ ከልማዳዊ አሰራሩ የተላቀቀ አይመስልም የሚሉት ነጋዴዎቹ የገበያውን ፍላጎት ተከትሎ የዋጋ ጭማሪ ማሳየት ተፈላጊነቱ እንዲንር ደግሞ ግብአቱን ማጥፋትና ከዝኖ ማስቀመጥ እየተለመደ ስለመሆኑ አብራርተዋል። በእርግጥ ሀገር የምትከተለውን የኢኮኖሚ ትግበራ ተከትሎ ነጋዴ ያዋጣኛል ያለውን የንግድ መንገድ መከተል መብቱ ቢሆንም ኢትዮጵያ የወሰደችውን የውጭ ምንዛሬ ማሻሻያ ፖሊሲ ተከትሎ አርሶ አደሩም ቢሆን ማንኛውም ግብአት ከዛሬ ነገ የዋጋ ጭማሪ ያሳያል በሚል ምርቱን ወደ ገበያ ከማቅረብ ስለመቆጠቡ አሻም ያነጋገረቻቸው የመዲናዋ ነጋዴዎች ግልጽ አድርገዋል። አሻም በመዲናዋ የገበያ ማዕከሎች መካከል በአንደኛው ተገኝታ ያነጋገረቻቸው ነጋዴዎቹ እንደሚሉት በውጭ ምንዛሬ ስርዓቱ ላይ የተደረገውን ለውጥ ተከትሎ በተለይ በሸቀጦች ላይ እጥረትን ጨምሮ የገበያ አለመረጋጋት ይስተዋላል።
የዶላር መጨመር፣ አሁን ዶላር ሲጨምር ገበሬውም ያለውን ምርት ባለመልቀቁ ያዘ ስለማድረግ ነገ ይጨምርልኛል እያለ ዶላር መጨመሩ ጥሩ አይደለም ብዬ ይህን መረጃ ነው መስጠት የምፈልገው።
ንግድ እንቅስቃሴ እንግዲህ ዶላር ጨመረ ነው የሚሉት። አሁን ማንኛውም ነገር ጭማሪ ነው። በቃ 1 ኪሎ ሽንኩርት 100 ብር ተገዝቶ ሁለት ሶስት ልጅ ያለው ሰው እንዴት ብሎ ነው የሚኖረው? ወሰብ ቲማቲም እንዲሁ 50 ብር 40 ብር ነው 1 ኪሎ። ትንሽ ቀነስ የሚል 15 ብር አለ፣ እሱ ዋጋ የለውም። ድንችም እንዲሁ 25 ብር ነው። በጣም አስቸጋሪ ነው ኑሮ ማለት ነው። አሁን እንዴት ነው ምናምን ብለን ስንጠይቅ ዶላር ጨመረ ነው የምንባለው። እኛ ዶላር እንግዲህ እኛ ምንም የምናገኘው ነገር የለም። እንግዲህ ዶላር የሚያገኝ ያገኘዋል፣ እኛ ግን አናገኝም። ሰው ግን አሁን እየተሰቃየ ነው ያለ። ይመጡና 1 ኪሎ ይሉናል። አሁን እኛም ማለት ነው 1 ኪሎ ሲሉና 1 ኪሎ ደግሞ የለም እንላለን። ስለዚህ ሰው ተቸግሮ ነው ያለ።
እንደምታየው በርበሬ ነው የምንሸጠው። በርበሬ ስንሸጥ ከድሮ የተለየ ዋጋ የለም፣ ጭማሬም የለም ከኛ ጋር። ነገር ግን ሌላ ሌላ ሱቅ ላይ አሁን እነ ሽንኩርት እነ ዘይት አካባቢ ሽንኩርት 90 ብር 100 ብር ደርሷል። እኛ ስለዚህ ገዝተን ለመብላትና ለመኖር ትንሽ ከበድ ያለ ነው አሁን ባለው አየር። ስለዚህ መንግስት ደግሞ ይህን ተከትሎ የማሻሻልና በእርግጥ መንግስት አልቦዘነም፣ እየሰራ ነው፣ በየቦታው እየተንቀሳቀሰ ነው ያለው። ነገር ግን አሁንም ነጋዴው የመጨመርና ዝም ብሎ የሌለ ጭማሪ እየጨመረ ህዝቡን እያሳቀቀና እኛም ፍራቻ ላይ ልጅ ለማሳደግም ትንሽ ከበድ ያለ ሁኔታ ነው ያለ ነው።
ሰሞኑን እኛ ጋር ምንም እንትን የለም፣ ብዙም ለውጥ የለውም። ያው ነው፣ ተመሳሳይ ነው። ከበፊቱም ያለው ተመሳሳይ ነው የምንሰራው።
ነጋዴዎቹ በማከልም ገበሬው ምርቱን ለገበያ ማቅረብ አለመቻሉን፣ ነጋዴው ደግሞ አስቀድሞ የገዛውን ግብአት አስገብቶ በመከዘኑ ማህበረሰቡ ለችግር መጋለጡን ተናግረዋል። መንግስት ገበያውን ለማረጋጋት በሚል የሚወስደውን እርምጃ ተከትሎ ነጋዴውም ቢሆን በንግድ ስርዓት ውስጥ ለማለፍ እንደሚቸገር አስቀድመው በሂደቱ ተጎጂ የሚሆነው ጥቅል ማህበረሰቡ ስለመሆኑም ተናግረዋል። በሌላ በኩል ንግድ ማለት የፍክክር ስራ በመሆኑ ያን ያክል የጎላ ተጽዕኖ ይኖረዋል ብለው የማያምኑ ነጋዴዎች ስለመኖራቸውም አሻም ለመረዳት ችላለች።
አዎ፣ በጣም ተቸግሯል ማህበረሰቡ። ለምን እዚያ አቅራቢው አካል ዋናው ገበሬ ነው። አፍንጩ ገበሬው ነገ ይጨምር ዶላር ጨመረ ሲባል ነገ ይጨምርልኛል እያለ ገበሬው የመያዝ እድል አለው። ያንን አሁን ይቀንሳል። ዝናብ ቢመታው ምን ቢለውም አሁን ክረምት አንጻር በመሆኑ ዝናብ ቢመታው ምን ቢለው ነገ ይጨምራል እንጂ አይቀንስም፣ ዶላር ጨመረ ስለሚሉ ስለዚህ ነው የእቃ እጥረት ያለው። አሁን ብዙም ነጋዴውም ተቸግሮ ነው ያለው። ለምን ይሄን ያክል አምጥቼ አሁን 90 ብር 80 ብር ሽንኩርት ይባላል፣ 150 200ም ሊገባ ይችላል። ለምን ገበሬው ይጨምርልኛል ዶላር ስለጨመረ ብሩ አገልግሎት ላይ ሊውል አልቻለም። በዚህ አንጻር ሊጨምር ይችላል።
መጡና መኪና እንደዚህ ሽጡ ብለው ይናገራሉ። አንድ ቀን ብቻ ይናገራሉ፣ ይሄዳሉ። ከዚያ በኋላ ያኛው ይፈራል። ገብቷል አይደለ? ይፈራል ነጋዴው ማለት ነው። በቃ እንደዚህ ከሸጥንማ በቃ አያዋጣንም ይሉና አያመጡም። ያመጡት ጨምረው ይሸጣሉ ማለት ነው።
የሚደብቁ ሰዎች አሉ። እነ ዘይት፣ እነ ስኳር፣ እነ ምስር እየተደበቁ ነው ያሉት። እኒህን ደግሞ መንግስት እየተከታተለ ነው። ለምሳሌ የካ ክፍለ ከተማ ነው እኛ የምንገኘው። በየካ ክፍለ ከተማ ወረዳ 9 በደንብ የደንብም ሁሉ የቀበሌው አስተዳደር እየተከታተለ ነው ያለው። ነገር ግን ህዝቡም ነጋዴው እየደበቀ ነው ያለው። ይህንን ደግሞ መንግስት ይህንኑ ስራ ተከትሎ እያስተካከለ ቢሄድና ይህንኑ ስራ ባያቆም፣ መንግስት አይቆሟል ተረጋግቷል ብሎ ሳይቆም ይህን ተከትሎ እየሰራ በየቦታው በየሁኔታው በየሱቁ እየዞረ ነው ያሉ። ስለዚህ ይህን እያስተካከሉ የሚደብቁ ሰዎችን ከህገ ወጥነት አግባብ ያለውን ነገር እያሸገ ነው። የሚታሸጉ ነገሮችን የደበቁ ሰዎችን አጣርቶ በማጣራት ህዝቡም ከየት ላይ ምን ችግር አለ፣ ምን ጭማሪ አለ እየጠየቀን ነው።
ያው የሚሰራው እኮ የፉክክር ስራ ነው። አምስትም አንድ ብርም ሁለት ብርም ይዞ እኮ የሚሰራው የፉክክር ስራ ስለሆነ ምንም ለውጥ ያለው እንትን ያለው አይመስለኝም።
አሻም ያነጋገረቻቸው የመዲናዋ ነጋዴዎች በመጨረሻም ሀገሪቱ ያካሄደችው የውጭ ምንዛሬ ማሻሻያ ትግበራን ተከትሎ በንግዳቸው ላይ የፈጠረው ይህ ነው የሚሉት ችግር ባይኖርም የማሻሻያ ትግበራውን ተከትሎ ማህበረሰቡ ለከፋ ችግር እንደሚጋለጥ ግን ከመናገር አልተቆጠቡም።
የምንዛሬ ስርዓት ለውጥ ጫናው ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴዎች ደግሞ መከልከል ትርጉም እንደማይሰጥ ተመላከተ። መንግስት ያላግባብ ጭማሪ አድርገዋል ባላቸው ነጋዴዎች ላይ እርምጃ እንደሚወስድና እየወሰደ እንደሚገኝ ማሳወቁ ይታወሳል። በሌላ በኩል የኢትዮጵያ አየር መንገድ በዓለም አቀፍ በረራዎች ላይ የዋጋ ጭማሪ ማድረጉንና በሀገር ውስጥ በረራዎች ላይ በጥናት ተመስርቶ ጭማሪ ሊያደርግ እንደሚችል አስታውቋል። የኢሚግሬሽንና ዜግነት አገልግሎትም ከፍተኛ የፓስፖርት ዋጋ ጭማሪን አድርጓል። ይህንን ተቃርኖ በተመለከተ ሁለት አንጋፋ የምጣኔ ሀብት ባለሙያዎች ምልከታቸውን ላሻም አጋርተዋታል። ተጨማሪ አለን። ይህ የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ በኋላ በባለሙያዎች ዘንድ የተለያዩ ሀሳቦች ሲነሱ ቆይተዋል። ገሚሱ ማሻሻያውን ሲደግፉ፣ ገሚሱ ደግሞ ተግባራዊ የተደረገበትን ሰዓት በመተቸት በሂደት ተግባራዊ መደረግ እንደነበረበት ያነሳሉ። ይህንንም በዚህ ፍጥነት በቀጥታ በገበያ እንዲወሰን ማድረግ ኢትዮጵያ ካላት አቅም አንጻር የኑሮ ውድነቱን አሁን ካለበት በላይ ሊያንረው እንደሚችል ያነሳሉ። ባለሙያዎቹ በሁለት ጎራ ተከፍለው ሀሳባቸውን ቢሰጡም አሻም በመዲናዋ የተለያዩ አካባቢዎች ተዘዋውራ ነዋሪዎችን ባነጋገረችበት ወቅት ከፍተኛ የሆነ የዋጋ ጭማሪ መኖሩን ሸማቾቹ ተናግረዋል። መንግስትም የዋጋ ጭማሪ መኖሩን አምኖ ጭማሪውን በሚያደርጉ ነጋዴዎች ላይ እርምጃ እየወሰደ እንደሚገኝ አስታውቋል። በተጨማሪም የተስተዋለውን ያልተገባ የዋጋ ንረት ለማስቀረት በተደረገ ክትትልና በተሰጠው የመፍትሄ አቅጣጫ ስኳር፣ ዘይት፣ ሩዝና ሌሎችንም መሰረታዊ የምግብ ሸቀጦችን ጭነው ወደ ሀገር ውስጥ ከገቡ 1496 ከባድ ተሽከርካሪዎች ውስጥ ከሐምሌ 27 እስከ 29 ቀን 2016 ዓ.ም ባለው ጊዜ ውስጥ 752ቱ የጉምሩክ ስነ ስርዓትን ጨርሰው በተለያዩ የሀገሪቱ ክፍሎች ምርቱን ለገበያ እያቀረቡ ይገኛሉ ሲል የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ቀሪዎቹ ተሽከርካሪዎች እስከ ነሐሴ 1 2016 ዓ.ም ባለው ጊዜ ውስጥ የጉምሩክ ሂደት ጨርሰው እንደሚወጡና ምርቱን ለገበያ እንደሚያደርሱ ይጠበቃል ተብሏል። ሁለት አንጋፋ የምጣኔ ሀብት ባለሙያዎች ግን ይህ መንግስት እየወሰድኩ ነው በሚላቸው እርምጃዎች አይስማሙም። አንደኛው የምጣኔ ሀብት ባለሙያ ክቡር ገና ሲሆኑ አሁን መንግስት እየወሰድኩ ነው የሚላቸው እርምጃዎች በእርሳቸው አገላለጽ መንግስት ጭንቅ ውስጥ ስለገባ አንድ ነገር አደረገ ለመባል ካልሆነ በስተቀር እነዚህን እርምጃዎች መውሰዱም መፍትሄ ሊሆን አይችልም ይላሉ። ሌላኛው በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ አጥሎ አለሙ ከዚህ በፊት ከነበረው ልምድ እነዚህን እርምጃዎች የበለጠ ሁኔታዎችን ሊያባብሱ እንደሚችሉ ያነሳሉ።
ችግሩን የመንግስት ፍላጎት ይህን ችግር ከመስመር ከመውጣቱ በፊት አንድ ነገር መደረግ አለበት ከሚል ይመስለኛል እና የተገኘውም ያው ህዝብን በማስደንገጡም ሊሆን ይችላል ነገሮች እንዲቀዘቅዙ ነው የተፈለገው። ዋናው ችግር ግን መመልከት ያለብን እነዚህ ጊዜያዊ ምንድን ነው መፍትሄዎች ናቸው። ቋሚ መፍትሄው እሱ ሊሆን አይችልም። እንደተባለው የጉምሩክም ቢለቀቅ ለተወሰነ ጊዜ ብቻ የሚጠቅም ሊሆን ይችላል። ይሄም ደግሞ ሰዎችን ቢያሳደዱ ሱቃቸውን መዝጋቱ እሱም ለተወሰነ ጊዜ የሚጠቅም ሊሆን ይችላል። ለእኔ ይሄ መፍትሄ ነው ብዬ አልገምትም። እንዳልኩት መንግስት ጭንቅ ውስጥ ስለገባም አንድ ነገር አደረገ ለማለት የሚያስችለውን ስራ እየሰራ ይመስለኛል ብዬ ነው የምገምተው።
በእሸጋ ከዚህ በፊት ካለው ልምድ እሸጋ የበለጠ መደበቅን ማሸሽን ምናምን ያስከትላል እንጂ እንትን አያመጣም። የዕቃ እጥረትን ያባብሳል። እንደሱ በማድረግ ፋንታ ያለውን ነገር በሌላ መንገድ ማካካስ ወይም ማስተናገድ እንጂ ማሸግ፣ ስንቱን አሽጉ የሚታሸግበት ከሆነ እኮ ወደ መደበቅ ይሄዳሉ ማለት ነው።
በሌላ በኩል የኢትዮጵያ የመገበያ ገንዘብ ላይ የተደረገውን የውጭ ምንዛሪ ማስተካከያ ተከትሎ የኢትዮጵያ አየር መንገድ የትኬቱ ዋጋ የሚወሰነው ትኬቱን በሚገዙበት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሬ ተመን መሰረት ተሰልቶ ነው። ይህም ሁሉም የአየር መንገዶች የሚጠቀሙበት ዓለም አቀፋዊ አሰራር በመሆኑ ነው ሲል አየር መንገዱ ገልጿል። ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ የለም። ይሁን እንጂ ከአውሮፕላኖች የግዢና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሬ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ማስተካከያ ሊያደርግ እንደሚችል አሳውቋል። በተጨማሪም ምክንያቱን ግልጽ ባያደርግም እንኳን ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አሳውቋል። ተቋሙ ከነሐሴ 1 ቀን 2016 ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች ነው የዋጋ ማሻሻያውን ያደረገው። የምጣኔ ሀብት ባለሙያው ክቡር ገና ይህ የዋጋ ማሻሻያም የሚጠበቅ መሆኑን ይገልጻሉ። በማንኛውም መንግስት በሚሰጣቸው አገልግሎቶች ውስጥ ጭማሪ ሊደረግ እንደሚችልና ይህም በዚህ መንገድ ያለፉና ተግባራዊ ያደረጉ ሀገራት ላይም የታየ ስለመሆኑ ያነሳሉ። የኢኮኖሚክስ መምህሩ አጥላው አለሙ በበኩላቸው የምንዛሬ ስርዓት ለውጡ ጫናው ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴው ደግሞ መከልከል ትርጉም እንደማይሰጥ ገልጸዋል። በተጨማሪም ይደረጋል ተብሎ የታሰበው ድጎማና መንግስት ከውጭ አስገባቸዋለሁ የሚላቸው ምርቶችን በተመለከተም የበለጠ ሙስናን ሊያስፋፋው እንደሚችል ተናግረዋል።
የተደረገው ሪፎርም ጭማሪዎች እንዲደረጉ በማንኛውም መንግስት በሚሰጣቸው አገልግሎቶች ላይ ጭማሪዎች እንዲደረጉ መጠየቁ አይቀርም። ታክስ እንደገና የበለጠ ተጠናክሮ መሰብሰብ አለበት። መንግስት አገልግሎት ሰጪ እንደዚሁ ዋጋቸውን ከፍ ማድረግ አለባቸው የሚለው ከፓኬጁ ጋር የመጣ ነው ብዬ ነው የምገምተው። በአብዛኛው ሌሎች ሀገሮች በእንደዚህ አይነት ሁኔታ ውስጥ ያለፉት እንዲህ አይነት ግዴታዎች እንዲገቡ ተደርጎ ነው የሚታየው። ይሄ አሁን ያለው ሪፎርም እንዲህ አይነት ጭማሪ እንዲደረግ የግድ ይለዋል። እንዳልኩት ግን እነዚህ መፍትሄዎች አይደሉም።
በ private ነጋዴዎች ወይም በግል ነጋዴዎች ላይ ዋጋ መጨመር አይቻልም። መንግስት ግን ዋጋ ሊጨምር ይችላል አይነት ነገር ነው የሚመስለው። ይሄ ለሁሉም effect ኡ የውጭ ምንዛሬው ከሆነ ለነጋዴውም ጋር ያው ምክንያት ይሰራል ማለት ነው። ነገር ግን እነሱን አታድርጉ ይሄኛውን አድርጉ ማለት ምንም sense አይሰጥም።
መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ አርሶ አደሩን ያማከል አይደለም፣ በዋናነት ንግዱንና ነጋዴው ላይ ትኩረት ያደረገ ነው በሚል ለሚነሱበት ቅሬታዎች የምጣኔ ሀብት ባለሙያው ክቡር ገና ተከታዩን ምላሽ ሰጥተዋል።
ገበሬው ላይ አሁን እኔ እንደሚታየኝ ነው፣ አሁን አስቸጋሪ ሁኔታ ነው እንደምታውቀው፣ አሁን ባለው የፖለቲካ crisis በየቦታው እንደዚህ መንቀሳቀስ የማይቻልበት ሁኔታ ላይ ነው ያለነው እና ገበሬውን አሁን ሄዶ አይ አንተም እንዲህ አይነት ጭማሪ ተደርጎብሃል የሚለው አካሄድ ለመንግስት አስቸጋሪ ሆኖ ነው የታየኝ ነው ብዬ የሚገምተው። በአሁኑ ወቅት የሚቀለው ለመንግስት የሚቀለው ጉልበቱም ያለው እዚህ ከተማ አካባቢ ነው። የፖሊሱም ኃይል ያለው የገንዘቡም አቅም ያለው እዚሁ ስለሆነ እዚህ ላይ ነው ትኩረቱ የተሰጠው። እንግዲህ አፈሙዙ ምንድን ነው? ከከተማ እየራቅ በሄድክ ቁጥር የህግ የበላይነት እየቀዘቀዘ የሚሄድበት ስለሆነ በዛ መልኩ ነው እኔ አንድ ቦታ ላይ ገበሬውም ምርቱን ገበያ ላይ እስካወጣ ድረስ የማይጠየቅበት ሁኔታ የለም፣ ይደርሳልን ብዬ ነው የምገምተው። አሁን ግን ወቅቱ ላይሆን ይችላል።
ማሻሻያው ወደ ስራ ከገባ በኋላ የሚያስከትላቸውን ጫናዎች ለመፍታት መንግስት በመፍትሄነት እየወሰዳቸው የሚገኛቸው እንቅስቃሴዎች ቢኖሩም እንኳን የምጣኔ ሀብት ባለሙያው ክቡር ገና ግን በመፍትሄነት የሚያነሷቸው የውጭ ምንዛሬን በቋሚነት የሚያመጡ ዘርፎች ላይ ትኩረት ማድረግ እንደሚገባ አጽንኦት ሰጥተዋል። የኢኮኖሚክስ መምህሩ አጥሎ አለሙ በበኩላቸው ባይተገበርና በሂደት ቢሆን የተሻለ ነበር፣ ሆኖም ግን ወደ ስራ ከገባ በኋላ የሚመጣውን ውጤት መቀበል ብቻ ነው ያለው አማራጭ ብለዋል።
ትኩረት መሰጠት ያለበት የ export business ኡን እንዴት ነው የምናጠነክረው የሚለው መሆን መቻል አለበት። እዚህ ስራ ያቋረጡ ድርጅቶች ላይ ነው መረባረብ የሚያስፈልገው። እንደሚታወቀው ከዚህ በፊት ተነግሯል። እንግዲህ አሁን ቁጥሩ ካልተለወጠ ወደ 400 የሚሆኑ ድርጅቶች፣ አምራች ድርጅቶች ተዘግተዋል። እዛ አምራች ድርጅቶች አብዛኛዎቹ ኤክስፖርት ላይ የሚሰሩ ናቸው ባይባልም ኤክስፖርት ላይ የሚሰሩትን እንደገና የሚያስፈልጋቸውን ቶሎ ሰጥቶ ወደ ገበያ ሄደው በሚቀጥሉት ወራትም እንበል አመታት እንበል እዛ ሂደት እነዚህ የመጀመሪያ እንደ እርሾ ተጠቅመንባቸው ሌሎቹን ማምጣት የሚቻልበትን መንገድ መፈለግ ያስፈልጋል። ይሄ ገንዘብ ያው ብድር ገንዘብ ነው፣ መመለስ አለበት።
ውጤቱን እየተቀበልን ችሎ መኖር ነው። የሞተ ይሞታል፣ የተራበ ይራባል። እንትን ማድረግ ነው። ይሄን አሁን እነሱ የማይቀለብሱት ነገር እስከሆነ ድረስ፣ የማያሻሽሉት እስከሆነ ድረስ ይሄው ነገር ይቀጥላል። እድለኛ የሆኑ የድጎማ ምናምን ነገር ይደርሳቸዋል። ትንሽ ነው ድጎማ ማድረግ የሚችለው መንግስት እና እድለኛ ያልሆኑት ይቸገራሉ ማለት ነው። Consequence ኡን መቀበል ነው፣ ውጤቱን መቀበል ነው።
ሐምሌ 22 ቀን 2016 ዓ.ም ይፋ የተደረገውን ማሻሻያ ተከትሎ በአዲስ አበባና በተለያዩ ክልሎች ከፍተኛ የዋጋ ንረት መከሰቱን አሻም መዘገቧ ይታወሳል። በትግራይ ክልል አድዋ ወረዳ በተከሰተ የመሬት መንሸራተት አደጋ የሰው ሕይወት እንዳላለፈ ወረዳው ለአሻም አረጋገጠ። ምስጢረ ስላሴ ታምራት የአድዋ ወረዳ ቅድመ ማስጠንቀቂያ አስተባባሪን አነጋግራለች።
በትግራይ ክልል አድዋ ወረዳ ይሃ ቀበሌ ገበሬ ማህበር የመሬት መንሸራተት መከሰቱን የአድዋ ወረዳ ቅድመ ማስጠንቀቂያ አስተባባሪው ነጸረአብ ፍስሐ ለአሻም ነግረዋታል። ሐምሌ 25 ቀን 2016 ዓመተ ምህረት የጣለውን ከባድ ዝናብ ተከትሎ የተከሰተው ይህ የመሬት መንሸራተት የአርሶ አደሩን ማሳ እንዳወደመውም አስተባባሪው አስታውቀዋል።
ወረዳው አድዋ ነው፣ አድዋ ወረዳ ነው። ቀበሌውም ያው ይሃ ነው የሚባለው፣ ይሃ ቀበሌ ገበሬ ማህበር። በሐምሌ 25 ነው ከፍተኛ ዝናብ ነበር እና አቀማመጡ መሬቱ በጣም ተራራማ ስለሆነ ከዛ በኋላ ያው ሌሊት 9 ሰዓት አካባቢ ነው መሬቱ መንሸራተት አጋጥሞ ያው የገበሬዎች ማሳ ላይ ነው የተዘራውን ሰብል አውድሞታል።
በአካባቢው 27 አባወራዎች እንደሚገኙ የገለጹት አስተባባሪው ዝናቡ የጣለው ሌሊት ከመሆኑ ጋር ተያይዞ በአካባቢው እጅግ ከፍተኛ ድንጋጤ እንደፈጠረም አስረድተዋል። አንዳንድ ቤቶች ውስጥም ውሃ እንደገባ ገልጸዋል። ነጸረአብ አክለውም ዝናቡ አሁንም በከፍተኛ ሁኔታ እየዘነበ ከመሆኑ እንዲሁም አካባቢው ተራራማ ከመሆኑ ጋር ተያይዞ ተጨማሪ ጉዳት ይደርሳል የሚል ስጋት መኖሩን ተናግረዋል።
እና ወደ 27 አባወራዎች ናቸው የተጎዱት። 101 ህዝብ ነው የነበረው እና ሌሊት ስለነበረ ድንጋጤ ፈጥረዋል በማህበረሰቡ። የተወሰኑ ቤቶችም የተነቃነቁና ውሃ የገባባቸው ምናምን አሉ እና በብዛት አዝርዕቱን ነው ያበላሸው። አዝርዕቱና እንስሳት የሚግጥበት ሳር እነዛ ነው የተጎዳው ማለት ነው። ስለዚህ አሁን ከፍተኛ አሁንም ዝናቡ እየዘነበ ስለሆነ በቀጣይም ስጋት አላቸው። ቦታውም አሁንም ሌላ ጉዳት ይደርስብናል እያሉ ስጋት አላቸው ማለት ነው።
የመሬት መንሸራተቱን ተከትሎ የጠፋ የሰዎች ሕይወት ስለመኖሩ ከአሻም በኩል ለቀረበላቸው ጥያቄም ነጸረአብ የሞተብን ሰው የለም፣ ነገር ግን ሰብል ሙሉ በሙሉ ወድሟል በማለት ምላሽ ሰጥተዋል።
ሕይወት ያጋጠመ እንትን የለም። ዋናው ግን እርሻቸውን ግን ወድመዋል። የነበራቸው እርሻ እንዳለ ወድመዋል። ምክንያቱም ተራራውን ተንዶ ታረስ መሬቱ ላይ ነው ያረፈው ማለት ነው። የተወሰነ አይ እንዳለ የፈረሰ አይደለም፣ ግን ውሃ ገብቶበት የተወሰነ ምክንያቱም በሚታረስ መሬት ላይ ነው የዋለው። ግን በስጋትም ዝናብም የገባበት ስላለ ቤቱ ወጥተው ነው ከውጭ ነው ያሉት አሁን ግማሾቹ ማለት ነው። ወደ 7 አባወራ 37 የሚሆኑ ከነ ልጆቻቸው እና ከዛ ወጥተው ሌላ አካባቢ ዘመድ ተጠግተው ነው ያሉ። ምክንያቱም አስቸጋሪ ነው ቦታውም በጣም ከፍተኛ ተራራ ላይ ነው። ወደ 2369 ነው አልቲቲዩድ ከባህር ጠለል በላይ ነው እና ከፍታው ከእንትኑ ስለዚህ ስጋት ስላላቸው አሁንም እነሱ ወደ ቤት አንገባም ብለው ከሌላ ማህበረሰብ ነው ተጠልለው ያሉት።
ከፌዴራሉ መንግስት እንዲሁም ከትግራይ ክልል ጊዜያዊ አስተዳደር የተላኩ እርዳታዎች ስለመኖራቸው እንዲሁም ወደፊት ሊደርሱ ለሚችሉ አደጋዎች የተደረጉ ቅድመ ጥንቃቄዎችን በተመለከተ አሻም ላቀረበችላቸው ጥያቄም ነጸረአብ ለሚመለከታቸው አካላት ከትናንት በስቲያ ቦታው ድረስ በመሄድ ያለውን ሁኔታ በማየት ሪፖርት ያደረጉ መሆናቸውን፣ ነገር ግን እስካሁን የተሰጠ ምላሽ አለመኖሩን አረጋግጠዋል።
እስካሁን ድረስ የለም። ያው እኛም የሄድነው ከትናንት በፊት ነው እና ሄደን አሁን ገና ሪፖርት አድርገናል። እነሱን የሚያግዝ ከተገኘ ያው ገና እስካሁን ድረስ የተደረገ የተሰጠ response የለም።
የቅድመ ጥንቃቄ እርምጃዎችን በተመለከተ አሁን ላይ አፋጣኝ የሆኑ ድጋፎች እንደሚያስፈልጉ፣ ነገር ግን ዘላቂ መፍትሄ ለመስጠት ከመሬቱ ባህሪ አንጻር ሌላ አደጋ ላለመፍጠር የበጋ ጊዜ መጠበቅ እንደሚያስፈልግ በመግለጽ ምላሽ ሰጥተዋል።
አይ ለወደፊቱ ለአሁኑ ክረምት አሁን ላይደርስላቸው ይችላል። ምክንያቱም ተራራው በጣም አስቸጋሪ ስለሆነ እሱን እንትን ለማድረግ ምናልባት በበጋ ወቅት የአፈርና ውሃ ጥበቃ የመከላከል ስራ ሊሰራለት ይችላል። አሁን ባለው ሰዓት ግን ምንድን ነው የሚደረገው? እነሱ ወደ ተሻለ ቦታ ህይወታቸው አስጊ በማይሆንበት ቦታ እንዲነሱና ለየት ባለ ቦታ ህይወታቸውን የሚያድኑበት ቦታ እንትን ለማድረግ ነው እንጂ አሁን እንትን መከላከልም የሚቻል አይደለም። አሁን በአሁን ሰዓት በመጀመሪያ ልብሳቸው፣ የምግብ ማብሰያ እቃዎቻቸው፣ ሌላም ሌላም ስለወደመባቸው እነሱ እንግዲህ ችግር ላይ ስለሆኑ እነሱን መርዳት ነው የሚያስፈልገው። በቀጣይ ግን አካባቢው በደንብ ተጠንቶ የመከላከል ስራ ልንሰራበት እንችላለን ማለት ነው። በቀጣይ አሁን ግን ስጋት ላይ ነው። ብትነካውን መሬቱ ራሱ ችግር ላይ እንደገና ሊንሸራተት ይችላል ማለት ነው።
አሻም ይህንን ጉዳይ በተመለከተ የትግራይ ክልል አደጋ ስጋት ቢሮ ኃላፊ ገብረ ሕይወት ገብረ እግዚአብሔርን ለማነጋገር ተደጋጋሚ የስልክ ጥሪዎችን ብታደርግም ጉዳዩን በመጥቀስ የጽሁፍ መልእክት ብትልክም ምላሽ ማግኘት አልቻለችም። ኃላፊው ምላሽ በሰጡበት አፍታ አሻም ታስተናግዳለች።
በጣና በለስ የስኳር ፋብሪካ የሚገኙ ሰራተኞች ለ2 ወራት ደሞዝ ባለመከፈሉ ለከፋ ችግር መጋለጣቸውን ላሻም ተናገሩ። የፋብሪካው ስራ አስኪያጅ የሰራተኞቹ ቅሬታ እውነት መሆኑንም አረጋግጠዋል። ህሊና ተክሌ።
በ2014 ዓ.ም ተመርቆ በ2015 ዓ.ም የሙከራ ምርት ማምረት የጀመረው የጣና በለስ ስኳር ፋብሪካ በአሁኑ ወቅት 1500 ቋሚ፣ 2000 ደግሞ ጊዜያዊ ሰራተኞች አሉት። ይሁንና ከ2 ወራት በላይ ወርሃዊ ደሞዝም ሆነ ጥቅማ ጥቅም እየተከፈላቸው አለመሆኑን አሻም ያነጋገረቻቸውና ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ሰራተኞች አቤቱታቸውን አሰምተዋል።
ደሞዝ አሁን በጣም እየዘገየ ነው። ለሰራተኛው እየተከፈለለት አይደለም በወቅቱ። በቃ የ2 ወር ደሞዛችን አልተከፈለንም እስካሁን ድረስ ማለት ነው። እስከዚህ አሁን እስከማዋራሽ ድረስ።
አሁን ሶስተኛ ወራችን ነው፣ እስካሁን አልተከፈለም። እስከ ደረጃ 10 ተከፍሏቸዋል አንድ ወር፣ ያ 2 ወር ገና ነው። አሁን ሶስተኛ ወራችን ነው።
ደሞዝ ጊዜውን ጠብቆ በአግባቡ ባለመከፈሉ እነርሱን ጨምሮ ቤተሰቦቻቸው ለከፋ ችግር መጋለጣቸውን አስረድተዋል።
አሁን እኔ ለምሳሌ ብጠቅስልሽ ብዙ ቤተሰብ ነው የምመራ። በዛ እንትን ግን ምንም አማራጭ የለኝም። ያው ሌላ አማራጭ ፈልጌ ሌላ ስራ እንትን እያልኩ ነው። አሁን በቃ ወይም መልቀቅ ወይም እንትን ማለት ነው። ምንም እንትን የለውም። ቤተሰቤን ማስተዳደር አቅቶኝ ነው ያለሁት አሁን ለምሳሌ።
ሁሉም ሰራተኛ በቃ ችግር ላይ ነን። አብዛኛውን ሰራተኛ ከጥር ጀምሮ በዚህ ችግር ማታ ወደ 200 ነው 300 የሚጠጋ ሰራተኛ እየለቀቀ ነው።
የጣና በለስ ስኳር ፋብሪካ ዋና ስራ አስኪያጅ አበበ ይሁኔ ለሰራተኞቹ ድርጅቱ እያመረተ ባለመሆኑ ገጠመ ባሉት የገንዘብ እጥረት ምክንያት ደሞዝና ሌሎች ጥቅማ ጥቅሞች መከፈል አለመቻሉን አረጋግጠዋል።
ትክክል ነው። ደሞዝ ያው ፋብሪካው በተለያየ ምክንያት ስላላመረተ ገንዘብ እጥረት ገጥሞታል። በዛ ምክንያት ሰራተኛው ደሞዝን በአግባቡ እያገኘ አይደለም፣ በወሩም እያገኘ አይደለም። ሌሎች ጥቅማ ጥቅሞችም ለሰራተኛ የሚሰጡ ጥቅማ ጥቅሞችም እያገኘ አይደለም።
ፋብሪካው በዚህ ዓመት አገኘዋለሁ ካለው ገቢ 1.2 ቢሊዮን ብር ማጣቱን የገለጹት ኃላፊው በዚህ ዓመት ማምረት ያቆመበትን ምክንያት አስገንዝበዋል።
ስለዚህ ውጫዊ ችግር አንደኛው የጸጥታው ችግር አለ፣ የጸጥታ ችግር አለ፣ የ power ችግር አለ። የ power ማለት የኃይል አቅርቦት ችግር አለ። ፋብሪካው ጋር ደግሞ በተያያዘ የኮንትራት አስተዳደር ችግር አለ። ማለት የኮንትራት አስተዳደር ስልሽ ያው ኮንትራት የወሰደው አካልና ኮንትራት የሰጠውን አካል በመሀል የተፈጠረ conflict አለ እና በዛ ምክንያት ጊዜውን ጠብቆ ፋብሪካው አልተነሳም።
ስራ አስኪያጁ ከስራ ተቋራጭ ጋር የተገናኘ እክል መሆኑን ከመግለጽ ውጪ ዝርዝር መረጃዎችን ከመስጠት ተቆጥበዋል። ፋብሪካው እነዚህንና መሰል ችግሮች በመጥቀስ ደሞዝ መክፈል እንዳልቻለ ቢናገርም ቅሬታ አቅራቢ ሰራተኞች ግን ጥያቄያችን በአግባቡ ለአስተዳደሩ ብናቀርብም አላስፈላጊ ያሉት እርምጃ እየተወሰደባቸው መሆኑን ገልጸዋል።
ደሞዝ አልተከፈለንም ብለው እንትን ሲል ይታሰራሉ። ባለፈው ሾፌሮች እንደዚህ ጠየቁና እንትን ብለው ወደ ፖለቲካ ዞሩና አሰሯቸው።
ምንም መልስ የለም። ምንም መልስ የለም። ይሄ ነው የለ ምን የለ። በዛ ነው እኮ ሰራተኛው ተማሮ እየሄደ እንጂ መልካም እየሰሩ ቢሆን ኑሮ፣ ጥሩ እየሰሩ ቢሆን ሰራተኛው እኮ ችግር አለብን ብለው ቢያናግሩ ሰራተኛው እኮ ስራውን ይሰራል።
ይህንን በተመለከተ ምላሽ የሰጡት ስራ አስኪያጁ አበበ ይሁኔ ውንጀላው ተገቢ አይደለም ሲሉ አስተባብለዋል።
ደሞዝ እንዲከፈለን ስንጠይቅ እርምጃ የተወሰደብን ነው የሚለው ነገር ትክክል አይደለም።
የፋብሪካው ምርት ማቆምና የቀጣይነት ህልውናው በተመለከተ ከኢትዮጵያ ኢንቨስትመንት ሆልዲንግ ተቋም ጋር በመነጋገር ላይ መሆናቸው ዋና ስራ አስኪያጁ አክለዋል። አሻም የኢትዮጵያ ኢንቨስትመንት ሆልዲንግ ለማነጋገር ሙከራ እያደረገች ሲሆን በተሳካላት አፍታ ዘገባውን ታጠናቅራለች።
የኢህአፓ ዋና ጸሐፊ ደስታ ጥላሁን በገዛ ፈቃዳቸው ከፓርቲው መልቀቃቸውን ለአሻም ተናገሩ። ዋና ጸሐፊዋና የፓርቲው ተቀዳሚ ምክትል ፕሬዝዳንት በዚህ ዙሪያ ለአሻም ማብራሪያ ሰጥተዋል። ሚስጥረ ስላሴ ታምራት።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ደስታ ጥላሁን ከፓርቲው ከሐምሌ 1 ቀን 2016 ዓ.ም ጀምሮ መልቀቃቸውን ለአሻም በላኩላት ይፋዊ ደብዳቤ አረጋግጠዋል። ይህንኑ በተመለከተ ከአሻም ጋር ቆይታ ያደረጉት ዋና ጸሐፊዋ ለዚህ ውሳኔ ያደረሳቸውን ምክንያት ሲያስረዱ፣ በእነዚህ ዓመታት ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም ድርጅቱና አመራሮቹ ከቁም ነገር ወስደው ተግባራዊ ማድረግ ባለመቻላቸው ነው ብለዋል።
በድርጅቱ አሰራርና በድርጅቱ ሕገ ደንብ መሰረት ነገሮች እንዲሰሩ የአደረጃጀት ጉዳይ፣ የአንዳንድ የውስጥ ዲሞክራሲና ሌሎች inclusively የሚወሰኑና የሚሰሩ ስራዎች ላይ ለማለት ነው።
ውሳኔው በድንገት የመጣ አለመሆኑን የሚገልጹት ደስታ ከዚህ ቀደም ተደጋጋሚ የማስጠንቀቂያ ማመልከቻዎችን በቃልም ሆነ በጽሁፍ ማስገባታቸውን ጭምር አስታውሰዋል።
አይ፣ በድንገት አይደለም። ከዚህ ቀደም በተደጋጋሚ የማስጠንቀቂያዎችና የ warning application ኦችም በቃልም በጽሁፍም already process አድርጌያለሁ። አሁን ግን ያው ይለወጣሉ ብዬ የጠበቅኳቸው ነገሮች በጣም ማገዶ የሚፈጁና ጊዜ የሚፈልጉ ስለሆኑ እኔ ደግሞ የራሴ personal ም ሌሎችም ደግሞ mandate ኦች ስላሉኝ I think ትንሽ ራሴን ማየት አለብኝ ብዬ ስላሰብኩ።
ደስታ ለአሻም በላኩላት ይፋዊ ደብዳቤ በዚህ ድርጅት ውስጥ ሆኖ መታገል ድርጅቱ በማኒፌስቶ ውስጥ የገለጸውንና ያነገባቸውን ግቦች ወደ ተግባር ማምጣት አዳጋች እንደሚሆንበት መገምገማቸውን አንስተዋል። ስለዚህ ጉዳይ ተጨማሪ ማብራሪያ የጠየቀችው አሻም ተከታዩን ምላሽ አግኝታለች።
ያው ስለ legal framework ኡ የድርጅቱ አሰራርን ጨምሮ ሌሎችም ደግሞ detail ኦች አሉና በእነሱ ምክንያቶች ነው ሰው ጠቅላላ አድርጌ ለማቅረብ የፈለኩት።
ከኢህአፓ መልቀቃቸው ሙሉ የፖለቲካ ሕይወታቸው ማብቂያ ነጥብ እንዳይደለ የተናገሩት ደስታ ዛሬ ነሐሴ 1 ቀን 2016 ዓመተ ምህረት ፓርቲውን መልቀቃቸውን ይፋ ከማድረጋቸው በፊት ሐምሌ 1 ቀን 2016 ዓመተ ምህረት በተመሳሳይ መልቀቃቸውን የሚገልጽ ደብዳቤ ለድርጅቱ አስገብተው የነበረ መሆኑንም ገልጸዋል። አሻም በዚህ ጉዳይ ላይ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖትን አነጋግራለች። የኢትዮጵያ የፖለቲካ ምህዳር ለፖለቲከኞች በተለይም ለሴት ፖለቲከኞች እጅግ አስቸጋሪ ነው በማለት ማብራሪያቸውን የጀመሩት አብርሃም ዋና ጸሐፊዋ ደስታ ጥላሁንም እስካሁን እነዚህን ችግሮች ተቋቁመው ሲሰሩ በመቆየታቸው አድናቆታቸውን ችረዋል።
በዋናነት ኢትዮጵያ ውስጥ ፖለቲካ መስራት፣ ፖለቲከኛ መሆን ከፍተኛ ዋጋ የሚያስከፍል ሀገር ነው ኢትዮጵያ። በተለይ ሴት ፖለቲከኛ መሆን ደግሞ የበለጠ ፈታኝ እንደሆነ ግልጽ ነው። ብዙ ፈተናዎችን ተቋቁማ ነበረ። እነዛ ፈተናዎች፣ ጫናዎች እንዳሉ አውቃለሁ። ምቹ አይደለም ሁኔታው።
ኢህአፓ ዲሞክራሲያዊ ፓርቲ ነው ያሉት ተቀዳሚ ምክትል ሊቀመንበሩ ከሀገራዊ ምክክሩ ጋር በተያያዘ ኢህአፓ በወሰደው አቋም ያልተስማሙ 6000 አባላቱን ማጣቱንና ከዚህና ከሌሎች ጉዳዮች ጋር በተያያዘ ድርጅቱ ላይ አደጋ ተደቅኗል ሲሉ ለአሻም ተናግረዋል።
ኢህአፓ ከ National Dialogue መውጣቱን ተከትሎ ወደ 6000 አባላት አሁን ለእናንተም የላኩላችሁ ሰነድ ላይ ጭምር ወጥተናል የሚል፣ ከደቡብ አካባቢም ወጥተዋል። ብዙ አባላት እየወጡ ነው። ፈተናዎች እንደ ድርጅት ተደቅነውብናል። የኢትዮጵያ ፖለቲካ እንደዚህ አይነት ፈተናዎች እንዳሉት ይታወቃል። ጓዲቷ ለከፈለችው መስዋዕትነት ኢህአፓ እጅግ ያመሰግናል። በእውነት ለመናገር ጠንካራ፣ ቁርጠኛ አቋም ያላት ሴት ናት። ብዙ ዋጋዎችን ከፍላለች። ድርጅቷን ለማሳደግ ብዙ ጥረቶችን ስታደርግ ቆይታለች። ምን ከአቅሟ በላይ እንደገጠማት ማወቅ አልችልም። ብዙ ነገሮች አሉ። እስከ ትናንት ድረስ በሰላም ስራዎቻችንን ስንሰራ ነበረ። ለምሳሌ ትናንት ያወጣነውን መግለጫ በጋራ ነው። እሷም ግብአት ሰጥታ አስተያየት ሰጥታበት ጨምረን ግብአቶችን ተቀብለን በጋራ አዘጋጅተን በጥሩ መንፈስ ነው የሄድነው።
ደስታ እስካሁን ድረስ በፓርቲ ውስጥ በነበራቸው የአባልነት እንዲሁም የአመራርነት ሚና ድርጅቱን ለማሳደግ እጅግ ብዙ ዋጋ ከፍለዋል ያሉት አብርሃም ነገር ግን አሁን ከአቅማቸው በላይ የሆነባቸውን ምክንያት አላውቅም ሲሉ ለአሻም ነግረዋታል። እስከ ትናንት ሐምሌ 30 ቀን 2016 ዓ.ም ስራዎች በሰላም ሲከናወኑ እንደነበር የሚያስታውሱት ምክትል ሊቀመንበሩ በትናንትናው ዕለት በፓርቲው የተሰጠውን መግለጫ እማኝ በማድረግ አስረድተዋል።
ዛሬ ጠዋት ያው መልቀቋን ስንሰማ እንደ አንድ አጋር የስራ ባልደረባዬ የእሷን መልቀቅ እጅግ በጣም በሀዘን ነው የሰማሁት። ውስጤ አዝኗል። በዚህ ወሳኝ ሰዓት ህዝባችን የእኛን አስተዋጽኦ በሚፈልግበት፣ የእሷንም አስተዋጽኦ የሁላችንም አስተዋጽኦ በሚፈልግበት ሰዓት እሷን የመሰለ ፖለቲከኛ ከኢትዮጵያ ፖለቲካ ውስጥ ማጣት በጣም ከባድ ነው። ግን ምህዳሩ ነው ብዬ ነው የምጠረጥረው።
በዚህ ወቅት ደስታን ከፖለቲካ ምህዳሩ ማጣት አሳዛኝ ነው፣ ይህንን ውሳኔ እንዲወስኑ ያደረጋቸው የፖለቲካ ሁኔታው ይመስለኛል ያሉት አብርሃም ደስታ ከፓርቲው ለመልቀቃቸው በምክንያትነት ያነሷቸው ነጥቦችን በመዘርዘር ጸሐፊዋ ከድርጅቱ ለቅቄያለሁ ላሉበት ውሳኔ በምክንያትነት ከተጠቀሱት መካከል የውስጥ ችግሮች የሚለው ይገኝበታል። የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ግን ይህንን አይቀበሉትም።
ተራማጅ፣ ራሱን እያደሰ የሚሄድ፣ even ያ ትውልድ ለእኔና ለእሷ ለአዲሱ ትውልድ አሳልፎ ሰጥቷል። በ50ኛው ጫናዎች፣ ተደራራቢ ነገሮች ያው ግልጽ ነው። ፈታኝ ነገሮች አልፈዋል። ፈተናው ደግሞ በተለይ በዚህ ዓመት ብዙ ነው። አሁንም በቅርቡ ብዙ አባሎቻችን እየታሰሩ ነው፣ እየተሳደዱ ነው። ቤኒሻንጉልም ሰምታችኋል። በተለያዩ ቦታ ላይ ኦሮሚያም ብዙ ፈታኝ ነገር አለ። አሁን ዘርዝሬ የማልጨርሰው። ስለዚህ እነዚህ ፈተናዎች አመራሮቻችን ላይ፣ አባሎቻችን ላይ የሚያደርሱት የስነ ልቦና ቀውስ ቀላል እንደማይሆን ጫና ይኖራል።
አሻም በመጨረሻም በደስታ ጥላሁን ቦታ በዋና ጸሐፊነት ማን ሊተካ እንደሚችል እንዲሁም የእርሳቸውን መልቀቅ ተከትሎ ሊፈጠሩ የሚችሉ ክፍተቶችን በተመለከተ ለአብርሃም ጥያቄ አንስታለች። አብርሃምም በእርግጥም የሚፈጠሩ ክፍተቶች እንደሚኖሩና ለዋና ጸሐፊነት የሚመጥን ሰው ለመምረጥ ደግሞ ማዕከላዊ ኮሚቴው አስቸኳይ ስብሰባ በመጥራት ውሳኔ እንደሚያሳልፍ ተናግረዋል።
ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዜናዎቹን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ኃይለ ገብርኤል። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከኢትዮጵያ ንግድ ባንክ ባገኘናቸው የውጭ ሀገራት ገንዘብ የምንዛሬ ተመን መሰረት እንጀምራለን። በዛሬው ዕለት የነበረው የውጭ ሀገራት ገንዘብ የምንዛሬ ተመን አንድ የአሜሪካ ዶላር 95 ብር ከ69 ሳንቲም ተገዝቶ 101 ብር ከ43 ሳንቲም ተሽጧል። ፓውንድ ስተርሊንግ ደግሞ 116 ብር ከ68 ሳንቲም ተገዝቶ 123 ብር ከ68 ሳንቲም ሲሸጥ ውሏል። ዩሮው 104 ብር ከ41 ሳንቲም ተገዝቶ 110 ብር ከ67 ሳንቲም ሲሸጥ ውሏል። ኩዌት ዲናር ደግሞ 298 ብር ከ84 ሳንቲም ተገዝቶ 316 ብር ከ77 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤምሬት ድርሃም 23 ብር ከ32 ሳንቲም ተገዝቶ 24 ብር ከ71 ሳንቲም ነው ሲሸጥ የዋለው። አንድ የቻይና ዩዋን ደግሞ 11 ብር ከ96 ሳንቲም ተገዝቶ 12 ብር ከ67 ሳንቲም ሲሸጥ ውሏል። አፍታሜራ ሪል ስቴት ለቤት ፈላጊዎች ቤትን እንዲያገኙ የሚያስችል የብድርና ቁጠባ ስርዓት ማመቻቸቱን ገለጸ። አፍታሜራ ሪል ስቴት 25/75 በሚል ማለትም ቤት ፈላጊዎች 25% በመቆጠብ ቀሪውን 75% ከብራይት ብድርና ቁጠባ ተቋም የሚበደሩበት ሁኔታ እንዳመቻቸ ገልጿል። ቴዎድሮስ ፍቅሩ ተከታዩን አዘጋጅቶታል።
ቤት ፈላጊዎች ባመቻቸውት ቀላል ሲል በጠራው የአከፋፈል ዘዴ ቤት እንዲያገኙ አደርጋለሁ ያለው አፍታ ሜራ ሪል ስቴት በዘርፉ ኢትዮጵያ የሪል ስቴት ሕግ እንደሌላትና የከተማ ዲዛይኖች በአግባቡ እንደማይተገበሩ የአፍታ ሜራ ሪል ስቴት ምክትል ስራ አስኪያጅ ፍሬው ወንድሙ ተናግረዋል።
አለመታደል ሆኖ አዲስ አበባ ውስጥ ያለውን የሪል ስቴት trend ካያችሁ ኢትዮጵያ ሁለት ነገሮች የሏትም። አንደኛ የሪል ስቴት ሕግ የላትም። ኢትዮጵያ ራሱን የቻለ የሪል ስቴት ሕግ የላትም። ሁለተኛ የከተማ ዲዛይን፣ urban design in sense አንድ ህንፃ ሲገነባ ንድፍ እንዳለ ሁላ ከተማም ሲገነባ በዲዛይን ነው የሚገነባው። ከዛ urban planning፣ urban development የምንላቸው ነገሮች ይከተላሉ። Urban design ቢኖራትም urban design ኑ implement አይደረግም። ብዙ የሪል ስቴት ድርጅቶችንም ከተማ ውስጥ የተገነቡ infrastructure ኦችንም ካያችሁ including የባቡር መንገዱን፣ የቀለበት መንገድ የምንላቸው ነገሮች usable ወይም functional አይደሉም ብዙ መሆን በነበረበት ልክ።
አፍታ ሜራ ሪል ስቴት 25/75 በሚል ማለትም ቤት ፈላጊዎች 25% በመቆጠብ ቀሪውን 75% ከብራይት ብድርና ቁጠባ ተቋም የሚበደሩበት ሁኔታ እንደተመቻቸ የድርጅቱ ዋና ስራ አስኪያጅ አሚር አብዱልዋሃብ ገልጸዋል።
የአብዛኞቻችን የቤት ፍላጎት መፍታት የሚችል ትልቅ ፕሮጀክት ይዘናልና እዛ ላይም ትልቅ ትልቅ ነገሮችን ሰርተናል። ሰዎች ቤት እንዴት በቀላሉ ማግኘት ይችላሉ? በቁጠባ፣ በቃ ትንሽ ቁጠባ በመቆጠብ ሰዎች የቤት ባለቤት መሆን ይችላሉ። ሁላችንም እዚህ ያለን ሰዎች የቤት ባለቤት መሆን ይችላሉ።
የአፍታ ሜራ ሪል ስቴት ምክትል ስራ አስኪያጅ ከ2 ዓመት በፊት በተደረገው ጥናት አዲስ አበባ ውስጥ በህጋዊ መንገድ የተገነቡ ቤቶች ከ600 ሺህ በላይ እንዳልነበሩ አስታውሰው አፍታሜራ ሪል ስቴት በከተማው ውስጥ በርካታ ቤት ፈላጊዎች መኖራቸውን በመረዳት በተመጣጣኝ ዋጋ ቤት ለፈላጊዎች እንደሚያቀርብ አስረድተዋል።
ቅርብ ጊዜ እሰማ እንደነበረው ጥናት የዛሬ 2 ዓመት አካባቢ በህጋዊ መንገድ ተመዝግበው legal በመንግስት አሰራር የሚባሉ ቤቶች አዲስ አበባ ውስጥ ከ600 ሺህ በላይ አልነበሩም። ይሄ ሁላ ሚሊዮን ህዝብ የሚኖርበት ከተማ ውስጥ ማለት ነው። So አብዛኛው afford የሚያደርግ ከሆነ affordable የሆኑ ፕሮጀክቶችን ይዘን መተን system ኡ ግን ጤናማ የሆነ፣ ለምሳሌ እኛ ሀገር ፕሮጀክት ይጀመራል፣ ይቆማል። የሚቆምበትን አንዱን case ካያችሁ financial ችግር ነው። ሁለተኛው የ project management system ነው። ሶስተኛው ያለሙያችን engage እናደርግና እንዴት እንደምንሰራ አናቅም። ሌላኛው ደግሞ bulky የሆኑ ፕሮጀክቶችን ከአቅም በላይ ለጥጦ በመያዝም ጭምር ይቆማል። እነዚህን manage ለማድረግ እኛ financially ከብራይት ሳኮስ ጋር partnership ስንመሰርት አንዱ ነው።
ድርጅቱ ለቤት ፈላጊዎች ቤትን እስከ 1 ዓመት ከ6 ወር ድረስ ቤት ገንብቶ እንደሚያስረክብና 25% ክፍያን ለሚከፍል ቅድሚያ እንደሚሰጥ በዛሬው ዕለት ከተሰጠው ጋዜጣዊ መግለጫ አሻም ለመረዳት ችላለች።
የቴስላ ኩባንያ ከዚህ ቀደም ለቻይና የሸጣቸው ተሽከርካሪዎች በተገጠመው ሶፍትዌር ላይ ምርመራ ለማድረግ ዳግም መጥራቱ ተሰማ። ቴስላ በቻይና የሚገኙ 1.68 ሚሊዮን መኪናዎች ዳግም ፍተሻና ማስተካከያ እንደሚደረግላቸው አስታውቋል። በዚህም ቴስላን የሚያሽከረክሩ አሽከርካሪዎች መኪኖች ላይ ፍተሻና ማስተካከያ እስከሚደረግ ድረስ እንዲጠነቀቁ ሲል የቻይና ገበያ ተቆጣጣሪ ባለስልጣን አስታውቋል። እንደ TRT ወርልድ ከጥቅምት 15 2020 እስከ ሰኔ 17 2024 ዓ.ም ባለው ጊዜ ውስጥ በተመረቱ S እና ሞዴል X ተሽከርካሪዎችና በአገር ውስጥ በተሰሩ ሞዴል 3 እና ሞዴል Y ፍተሻው እንደሚያጠቃልል ተነግሯል። ለዚህም ክፍያ እንደማይጠይቅ ነው የተመላከተው። የሜታ ኩባንያ አካል የሆነው ፌስቡክ በኬንያ ተንቀሳቃሽ ምስልን በፌስቡክ ለሚያጋሩ ሰዎች ክፍያ እንደሚፈጽም አስታወቀም። የፌስቡክ ባለቤት ሜታ ኩባንያ በኬንያ ውስጥ ለሚገኙ የይዘት ፈጣሪዎች በማስታወቂያ ገቢ እንዲያገኙ የሚያስችላቸውን አሰራር መፍጠሩ ተገልጧል። በዚህም ሜታ የማስታወቂያ ገቢን ከሚከፈልባቸው 12 የአፍሪካ ሀገራት መካከል ኬንያ አንዷ ሆናለች ተብሏል። የዚህ ክፍያ ተጋሪ ከሆኑት መካከል ግብጽ፣ ናይጄሪያ፣ ሩዋንዳ፣ ጋናና ሲሸልስ እንደሚገኙበት ዘ ኢስት አፍሪካ አስታውቋል። በወርሃ መጋቢት የሜታ ኩባንያ የዓለም አቀፍ ጉዳዮች ፕሬዝዳንት ኒክ ክሌግ ወደ ኬንያ በማምራት ከፕሬዝዳንት ዊሊያም ሩቶ ጋር መገናኘታቸው ይታወቃል። የኬንያ የኮሚኒኬሽን ባለስልጣን ባወጣው መረጃ መሰረት ደግሞ ፌስቡክ በአሁኑ ጊዜ በሀገሪቱ ውስጥ በጣም ታዋቂ ማህበራዊ ሚዲያ መድረክ ሲሆን ቢያንስ እድሜያቸው 15 እና ከዚያ በላይ ከሆኑ ኬንያውያን መካከል 52% ፌስቡክን እንደሚጠቀሙ አስታውቋል ሲል የዘገበው ኢስት አፍሪካ ነው። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በኢትዮጵያ የተካሄደውን የውጭ ምንዛሬ ተመን ስርዓት ለውጥ ተከትሎ ገበሬ ምርቱን ለገበያ ማቅረብ ማቆሙን አሻም ያነጋገረቻቸው የመዲናዋ ነጋዴዎች ገለጹ። የምንዛሬ ስርዓት ለውጡ ጫናው ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴ ደግሞ መከልከል ትርጉም እንደማይሰጥ ተመላከተ። በትግራይ ክልል አድዋ በተከሰተ የመሬት መንሸራተት አደጋ የሰው ሕይወት እንዳላለፈ ወረዳው ለአሻም አረጋገጠ። በጣና በለስ ስኳር ፋብሪካ የሚገኙ ሰራተኞች ለ2 ወራት ደሞዝ ባለመከፈሉ ለከፋ ችግር መጋለጣቸውን ለአሻም ተናገሩ። ከውጭ በከፍተኛ የህዝብ ተቃውሞ ማዕበል ሀገር ጥለው የኮበለሉት የባንግላዴሽ ጠቅላይ ሚኒስትርን በመተካት የኖቤል ተሸላሚው መሐመድ ዩኑስ ጊዜያዊ መሪ ሆነው ተመረጡ። ለዛሬ ረቡዕ ነሐሴ 1 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።